ስለዚህ ማለዳ፣ የተባረከ ማለዳ፣ እግዚአብሔር ሆይ ወደ መቅደስ ስለገባንበት ማለዳ፣ ስምህን ስለጠራንበት ማለዳ፣ ከስምህም የተነሳ በመንፈስህ ስለረካንበት ስለተፈወስንበት ማለዳ፣ እግዚአብሔር አምላካችን ሆይ አንተን እንድናመልክ ስለተሰጠን ስለዚህ ድንቅ ማለዳ እናመሰግንሃለን። አምላካችን ሆይ ክብር ይገባሃል፣ ሞገስ ይገባሃል፣ ምስጋና ይገባሃል። አንተ ከዘላለም እስከ ዘላለም ዙፋን ላይ ጸንተህ ያለህ የማትለወጥ ታላቅ አምላክ ነህና ለስምህ ምስጋና ይሁን። እግዚአብሔር አምላካችን ሆይ ዛሬም ባንተ ደርሰናል። ካንተ የተነሳ ዛሬን አይተናል። ካንተ የተነሳ ስምህን መጥራት ችለናል። ካንተ የተነሳ በምትታወከው ዓለም ውስጥ ሰላም በዝቶልን ተስፋ ኖሮን እንኖራለን። አምላካችን እግዚአብሔር እናመሰግንሃለን፣ ከልባችን እንወድሃለን። ከፍ ከፍ በልልን። አሁንም በመካከላችን ተመላለስ። እግዚአብሔር አምላካችን ሆይ ቅዱስ መንፈስህን አፍስስልን። እግዚአብሔር ሆይ ቃልህን አስተምረን፣ ራስህን ግለጥልን። እያንዳንዳችንን ተገናኘን። ጊዜውን በእጅህ እንሰጣለን። ራሴ እግዚአብሔር ሆይ በፊት ያለውን ሕዝብና ይህንን ጊዜ ሁሉ ትከብርበት ዘንድ በእጅህ አሳልፌ እሰጣለሁ። ክብር ለስምህ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ኢየሱስ ይባርካችሁ። ያገለገላችሁ ሁሉ ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። እንዴት ሰነበታችሁ? እግዚአብሔር አምላካችንን ደግሞ እንድናመልከው እና በፊቱ እንድንሆን ጌታ ይህንን ጊዜ ስለሰጠን እግዚአብሔር የተባረከ ይሁን። እንግዲህ ባለፈው ጊዜ ስለ ጌታ ስም አብረን መመልከት ጀምረን ነበረ እና የጌታ መሰረታዊ የሆኑ ስሞቹን ማየት ጀምረናል። የጌታ ስሞች ብዙ ናቸው ነው ያልነው፣ ግን መሰረታዊ የሆኑት በተለይ በብሉይ ኪዳን ያሉት ኤሎሂም፣ ያህዌ እና አዶናይ የሚሉት እንደሆኑ ተመልክተናል። ከዛ የመጀመሪያውን ኤሎሂም የሚለውን ስሙን ሳምንት ተመልክተናል። ኤሎሂም ማለት ኃያል አምላክ፣ ኃያል አምላክ፣ ሁሉን የሚችል አምላክ ነው ብለናል። እና የእግዚአብሔር ኃይል በመፍጠር ውስጥ፣ የእግዚአብሔር ኃይል እስራኤልን ከግብፅ ባርነት ነፃ በማውጣት ውስጥ፣ የእግዚአብሔር ኃይል ክርስቶስን ከሙታን በማስነሳት እንዴት እንደተገለጠ ይሄ ኃይል ታላቅ ኃይል እንደሆነ ተመልክተናል። ዛሬ ከዛ ስም ጋር የተያያዙትን ሁለት ስሞችና እንመለከትና ያህዌ የሚለውንም ስም ደግሞ እንመለከታለን። ክብር ለእግዚአብሔር። እንግዲህ ይሄ ኤሎሂም የሚለው ስም ኤል የሚለው አንድ ነጠላ ስምን የሚያሳይ፣ ኤሎሂም የሚለው ብዙ ቁጥርን እንደሚያሳይ ተነጋግረናል። እና ኤል የሚለው ስም ከብዙ ስሞች ጋር እየተያያዘ የእግዚአብሔርን ስራና የእግዚአብሔርን ማዳን፣ የእግዚአብሔርን ታላቅነት የሚገልጥ ስም ሆኖ እንመለከታለን። ለምሳሌ ሳሙኤል የሚለው ስም ኤል፣ ሳሙ ኤል ሁለት ቃላቶች ናቸው። ሳሙ ኤል፣ እግዚአብሔር ሰማኝ ማለት ነው። ያው ሐና ከእግዚአብሔር ለምና ስላገኘችው ስሙን ሳሙኤል አለች። ከብዙ እንባ ከብዙ መጠበቅ በኋላ እግዚአብሔር ስለሰጣት። ለምሳሌ ዳንኤል፣ ዳን ኤል ሁለት ቃላቶች ናቸው። ዳን ኤል፣ ብዙ ጊዜ ኤል የሚለው ኤሎሂም የሚለው ስም ነው የሚያሳየው። ከዛ ጋር ተያይዞ ብዙ የእግዚአብሔርን ማንነት የሚገልጹ፣ ስራ የሚገልጹ፣ ባህሪ የሚገልጹ ስሞች እናገኛለን። እና ዳንኤል ማለት ዳን ማለት ዳኛ ማለት ነው። ኤል ማለት አምላክ፣ ኃያል አምላክ ማለት ነው። እግዚአብሔር ኃያል አምላክ ዳኛ ነው። ዳኛ ነው። እሱ ትክክለኛ ፍርድን የሚሰጥ ዳኛ ነው የሚል ትርጉም አለው ማለት ነው። እና ከዚህ ስም ጋር፣ ኤል ከሚለው ስም ጋር ተያይዞ እግዚአብሔር በብዙ ቦታዎች ላይ ተጠርቶ ታገኛለህ። ዋናዎቹ ሁለቱን አይተን ወደ ያህዌ እናልፋለን። ኤል ሮኢ፣ ኤል ሮኢ፣ ኤል ሮኢ።
ኤል ሮኢ ማለት የሚያይ አምላክ ማለት ነው። የሚያይ አምላክ፣ የሚመለከት አምላክ ማለት ነው። ዘፍጥረት ምዕራፍ 16 ቁጥር 13 ላይ ይሄንን የተናገረችው የሶራ ባሪያ የነበረችው አጋር ናት። የእግዚአብሔር ቃል እንደዚህ ይላል። የእግዚአብሔር መልአክ በውሃ ምንጭ አጠገብ፣ ዘፍጥረት 16 ከቁጥር 7 ጀምሮ፣ በበረሃ አገኛት። ምንጩም ወደ ሱር በምትወስደው መንገድ አጠገብ ነው። እሱም የሶራ ባሪያ ሆይ፣ አጋር ሆይ፣ ከወዴት መጣሽ? ወዴትስ ትሄጃለሽ? አላት። እሷም እኔ ከእመቤቴ ከሶራ የኮበለልሁ ነኝ አለች። የእግዚአብሔር መልአክ ወደ እመቤትሽ ተመለሽ፣ ከእጇም በታች ሆነሽ ተገዢላት አላት። እግዚአብሔር መልአክ ዘርሽን እጅግ አበዛዋለሁ፣ ከብዛቱ የተነሳ አይቆጠርም አላት። እግዚአብሔር መልአክ አላት፣ እነሆ አንቺ ጸንሰሻል፣ ወንድ ልጅንም ትወልጃለሽ፣ ስሙንም እስማኤል ብለሽ ትጠሪዋለሽ፣ እግዚአብሔር መቸገርሽን ሰምቶአልና። እሱም የበዳ አህያን የሚመስል ሰው ይሆናል፣ እጁ በሁሉ ላይ ይሆናል፣ የሁሉም እጅ ደግሞ በእርሱ ላይ ይሆናል። እሱም በወንድሞቹ ፊት ይኖራል። እሷም ይናገራት የነበረውን የእግዚአብሔርን ስም ኤልሮኢ ብላ ጠራችው። የሚያየኝን በውኑ እዚህ ደግሞ አየሁት ብላለችና። የሚያይ አምላክ። ያው አጋርን እንደምትመለከቷት፣ እንደምታውቁት አብርሃም ከግብፅ የወሰዳት ባሪያ ናት። የነሱ ሰራተኛ፣ የነሱ አገልጋይ። እና አብርሃም የእግዚአብሔርን የተስፋ ቃል ከተቀበሉ በኋላ ምዕራፍ 17 ላይ በኋላ በሚቀጥለው የእግዚአብሔር ስም እንመለከተዋለን። ልጅ ማግኘት ስለዘገየባቸው ሳራ አብርሃምን ወደ አጋር እንዲገባ ገፋችው። ከዛ በኋላ አጋር አረገዘች። ባረገዘች ጊዜ እመቤቷን አቃለለቻት። ማይሆን ነገር አደረገች። ማለት ሕይወቷን የሚበጠብጥ የሚረብሽ ነገር አደረገች። እና ሶራም በዚህ በጣም ስለተበሳጨች አብርሃምን አለች፣ ባሪያዬ አቃለለችኝ አለች። አብርሃም ላይ complain አደረገች። አብርሃምም በእጅሽ ናት፣ የፈለግሽውን አድርጊ አላት። ቁጥር 6 ላይ እንደምንመለከተው ሶራ አጋርን አሰቃየቻት። መቀመጥ እንዳትችል አድርጋ አሰቃየቻት፣ በንግግሯ፣ በተግባሯ። እና ከዚህ ስቃይ የተነሳ አጋር ኮበለለች። በጣም ተስፋ እንደቆረጠች እርግጠኛ ነኝ። በቃኝ ብላ ያንን ጽንስ ይዛ ኮበለለች። ቦታው ምድረ በዳ፣ ውሃ የሌለበት፣ ጥላ የሌለበት አስቸጋሪ መንገድ። ግን በጣም የሚገርመው ነገር እግዚአብሔር አምላክ ለሰው ፊት ሁሉ የማያደላ አምላክ፣ ሰዎችን ሁሉ እኩል የሚያይ አምላክ፣ ትልቅ ትንሽ ማይል አምላክ፣ ድሃ ባለጸጋ ማይል አምላክ፣ ሰዎች ሁሉ በእግዚአብሔር ፊት እኩል ናቸው። በነገራችን ላይ እግዚአብሔር ለሰው ፊት አያደላም እና አጋርን አነጋግሯት አያውቅም። እግዚአብሔር ወደ እነሱ ቤት ብዙ ጊዜ መጥቷል፣ እግዚአብሔር ወደዚያ ቤት። ነገር ግን ይናገር የነበረው ከነ አብርሃም ጋር ነው። ለሚመለከት ኪዳንም የነበረው ከነ አብርሃም ጋር። ይቺ ሴት በእግዚአብሔር ዘንድ ያላትን ቦታ አታውቅም ነበር። ነገር ግን የዘላለም አምላክ፣ የርኅራኄ አምላክ፣ የሚያይ አምላክ እግዚአብሔር፣ የሰዎችን መከራ የሚያይ፣ የሰዎችን መገፋት የሚያይ፣ የሰዎችን ስቃይ የሚያይ እግዚአብሔር በምድረ በዳ ተገለጠላት እና በጣም የሚገርም ነገር ተናገራት። ወዴት ነው የምትሄጂው? ከየት ነው የመጣሽው? ወዴት ነው የምትሄጂው አላት። ምንድን ነው የሕይወትሽ ዓላማ? የሕይወትሽ ግብ ምንድን ነው አላት። ሰዎች ያለ ዓላማ እንዲቅበዘበዙ እግዚአብሔር አይፈልግም። መሄጃቸውን ሳያውቁ፣ መድረሻቸውን ሳያውቁ እንዲኖሩ እግዚአብሔር አይፈልግም። እና እሷም ተናገረች፣ እንዲህ አላት እግዚአብሔር መልአክ፣ እግዚአብሔር ነው በዚህ ቦታ ላይ፣ እና ተመለሽ፣ ከእመቤትሽ እጅ በታች ተገዢላት አላት። ልጅሽንም ደግሞ ትወልጃለሽ፣ ዘርሽን እጅግ አበዛዋለሁ፣ የምትወልጂው ልጅ ኃያል ይሆናል፣ ብርቱ ይሆናል ብሎ በጣም የሚገርም የተስፋ ቃል አፈሰሰላት። በዚህ ጊዜ አጋር መሆን የሚገባት በአብርሃም ቤት ውስጥ፣ ተመልሳ እንድትገዛ እግዚአብሔር ሲናገራት ምክንያቱ ምንድን ነው? ጽንስ ስለያዘች ለእሷ safe የሚሆነው ቦታ የአብርሃም ቤት ነው። የሚበጃትን፣ የሚጠቅማትን፣ የሚሻላትን እግዚአብሔር በእሷ ላይ ያለውን ዓላማ ሁሉ ነገራት። በጣም ተገረመች አጋር፣ በጣም ተደነቀች። እንደዚህ አለች። እግዚአብሔር አይደለም ይህንን ስም ለእሷ የነገራት፣ ግን እሷ ናት እግዚአብሔርን አይታ ይህንን ስም ለእግዚአብሔር ያወጣችው። እግዚአብሔር እኮ ራሱን ይገልጥልናል። ስሜ ይሄ ነው ብሎ ይገልጣል። እግዚአብሔር ደግሞ ስሜ ይሄ ነው አይልም። እግዚአብሔር ይሰራና ስም እንድንሰጠው ስሙን በስራው ይገልጥልናል። እግዚአብሔር ይመስገን። እና እግዚአብሔር ለእሷ ያደረገው ነገር ይሄንን ነገር ስላየች ይሄንን ስም ለእግዚአብሔር ልትሰጥ ተነሳች። ምን አለች? ይናገራት የነበረውን የእግዚአብሔርን ስም ኤልሮኢ ብላ ጠራች። ምን ማለት ነው? የሚያየኝን በውኑ እዚህ ደግሞ አየሁት፣ ማይታይ ቦታ ላይ፣ ማንም በሌለበት ቦታ ላይ፣ ማንንም አያለው ብዬ ባልገመትኩበት ቦታ ላይ፣ እዚህ ምድረ በዳ ላይ የሚያየኝን አየሁት አለች። ምንድነው አጋር የተረዳችው ነገር? እግዚአብሔር ሲያያት እንደነበረ፣ ሲመለከታት እንደነበረ፣ ግን እሷ አላየችውም እስከዛሬ፣ እግዚአብሔርን አላየችውም። ዛሬ ግን ያየኝ የነበረው ዛሬ እንዳልጀመረ ገብቷታል። ዛሬ እግዚአብሔር እሷ ጋር እንዳልመጣ ገብቷታል። ከዚህ በፊት ጀምሮ ሕይወቷን ይመራና ይከታተል ይጠብቅ እንደነበር ገብቷት የሚያየኝን ደግሞ በውኑ አየሁት ብላ ኤልሮኢ አለች። እግዚአብሔር የተመሰገነ ይሁን። ዛሬ እናንተ እግዚአብሔርን ማን ትሉታላችሁ? እግዚአብሔር ለእናንተ ማን ነው? ለአጋር እግዚአብሔር የሚያይ፣ የሚደርስ፣ በመከራ የሚያይ፣ በችግር ጊዜ የሚያይ፣ መውጣት መግባትን የሚያይ፣ የሚከታተል፣ በሰው ሕይወት ውስጥ ገብቶ አቅጣጫ የሚሰጥ፣ የሚረዳ፣ የሚያድን አምላክ ነው ለአጋር። በዚህ ጊዜ እግዚአብሔር አያየኝም፣ ብቻዬን ነው ያለሁት፣ ስለ እኔ ማንም concern የለውም የምትሉ ሰዎች ካላችሁ፣ አዎ፣ ስለ እናንተ ማንም concern ላይኖረው ይችላል። ማንም ላይገባው ይችላል። ማንም understand ላያደርጋችሁ ይችላል። ማንም ላይረዳችሁ ይችላል። ነገር ግን የምስራች አለኝ። ለእናንተ ግድ የሚለው፣ የሚረዳችሁ፣ የሚያይ፣ የሚከታተል፣ የሚያይ ብቻ ሳይሆን የሚረዳ፣ የሚያድን፣ መልስ መፍትሄ የሚሰጥ የዘላለም አምላክ እግዚአብሔር ከእናንተ ጋር አለ። ኤልሮኢ የሚያይ አምላክ እግዚአብሔር የተመሰገነ። እግዚአብሔር ያያል። የማያየው ነገር የለም። ውስጣችንን ያያል፣ ሕመማችንን ያያል፣ ስቃያችንን ያያል፣ ፍርሃታችንን ያያል፣ ጭንቀታችንን ያያል፣ ሐሳባችንን ያያል፣ ነገ ሊያጋጥመን ያለውን ነገር ያያል፣ ትላንትናችንን ያያል። ለዚያም ደግሞ መፍትሄ ይዞ፣ ቃል ይዞ፣ ተስፋ ይዞ፣ ኪዳን ይዞ የዘላለም አምላክ እግዚአብሔር ወደ ሕዝቡ ይመጣል። እግዚአብሔር ኤልሮኢ ነው። የማያየው ነገር የለም። ነግረነው አሳይተነው ብቻ አይደለም፣ ያላሳየነውን ያልነገርነውን እኛም እንኳን ያላወቅነውን ነገር የዘላለም አምላክ እግዚአብሔር ያያል። የሚያየኝን በውኑ በዚህ ስፍራ፣ በዚህ ቦታ፣ በዚህ ምድረ በዳ ላይ ተስፋ በቆረጥኩበት ጊዜ አየሁት። ታደሰች፣ ሕይወቷ ታደሰ፣ ተስፋዋ ታደሰ። ያያት እግዚአብሔር ወደ ትክክለኛ ቦታዋ መለሳት። ከመሞት ተረፈች። ጽንሱ ከመሞት፣ በምድረ በዳ ላይ ካለ ስቃይ ዳነች። ልጇን ወለደች፣ ልጇን አቀፈች። የዘላለም አምላክ እግዚአብሔር ሕይወቷን አቅጣጫ አስያዘ። ያያል። ዘጸአት ምዕራፍ 3 ላይ ከ7 እስከ 8ም ስንመለከት በመከራ ውስጥ የነበረውን የእስራኤልን ሕዝብ፣ በባርነት ውስጥ የነበረውን የእስራኤልን ሕዝብ፣ የ400 ዓመታት የባርነት ቀንበር የከበደበትን የእስራኤልን ሕዝብ እግዚአብሔር አምላክ አየሁ ይላል ለሙሴ ተገልጦ። የሕዝቤን መከራ አየሁ፣ የሕዝቤን ስቃይ አየሁ። አየሁ ብቻ አይደለም የሚለው፣ ላድነውም ወደድኩ ይላል። ዘላለም አምላክ እግዚአብሔር ያያል፣ ደግሞም ያድናል። ስሙ የተባረከ ይሁን። ሉቃስ ምዕራፍ 1 ላይ ከ24 እስከ 25፣ ሉቃስ ምዕራፍ 1 ከ24 እስከ 25 ስለ ኤልሳቤጥ እንመለከታለን። ኤልሳቤጥ ልጅ እንዳልነበራት ታውቃላችሁ። ልጅ አልነበራት። ይሄ ለእሷ በጣም ከባድ ነገር ነው። ለረጅም ጊዜ ሲጸልዩ ቆይተዋል። ነገር ግን እግዚአብሔር አምላክ በእርጅና እንድታረግዝ ሁሉን የሚችል አምላክ፣ ሁሉን የሚችል አምላክ ያ ሊያፈራ የማይችለው ማኅፀን እንደገና ፍሬ እንዲሰጥ አደረገ። እግዚአብሔር ፍሬያማ ያደርጋችኋል። አሜን ትላላችሁ። የጨነገፈ ያለቀ ፍሬ የማይሰጥ የሚመስለው ሕይወት እና ኑሮ እግዚአብሔር ፍሬያማ ያደርጋል። አገልግሎታችን ፍሬያማ ያደርጋል። ፍሬያማነት ከእግዚአብሔር ዘንድ እና ፍሬ ሊሰጥ የማይችለው ማኅፀን በእርጅና ሁሉን የሚችል አምላክ እንዲጸንስ አደረገ። ከዚያም በኋላ ቁጥር 24 እና 25 ላይ ሉቃስ ወንጌል ምዕራፍ 1 ላይ እንደዚህ የሚል ቃል ተጽፏል። ከዚህም ወራት በኋላ ሚስቱ ኤልሳቤጥ ጸነሰችና እንደዚህ አለች፣ ነቀፌታዬ ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛልና ስትል ራሷን 5 ወር ሰወረች። ምን አለች? ጌታ በተመለከተበት ወራት ኤልሮኢ ሆነላት። ጌታ አየኝ፣ ጌታ ተመለከተ፣ የማይቻል ነገር በሕይወቴ ውስጥ ሆነ። ስለዚህ ነቀፌታዬ ከሰው መካከል ምን ሊያደርግልኝ? ያስወግድልኝ። ወገኖች፣ አንዳንድ ጊዜ በእግዚአብሔር ፊት ነቀፌታ የለብንም። እግዚአብሔር ተቀብሎን በእግዚአብሔር ፊት ያለ ነቀፋ እየኖርን እያለን ነገር ግን በሰው ፊት ነቀፋ ይኖረናል። ሰዎች ከባህላቸው፣ ከአስተሳሰባቸው፣ ከግምታቸው የተነሳ የሰው ነቀፋ ይከብደናል። የእግዚአብሔር ቃል ሲናገር ያለ ነቀፋ ይኖሩ ነበር በእግዚአብሔር ፊት ይላል እነዚህ ሰዎች። ነገር ግን በሰው ፊት ግን እጅ ይጠቆምባቸው ነበር፣ ይነቀፉ ነበር፣ ያፍሩ ነበር፣ እንዲያፍሩ ይደረጉ ነበር። ከባድ ነው ይሄ ነገር። አንዳንዴ እንደዚህ በጣም ጥርት አድርጋችሁ ስታዩ በእግዚአብሔር ፊት ካለ ነገር ይልቅ በሰው ፊት ያለ ነቀፋ ይከብዳል፣ ያሰቃያል። እና ያ ከባድ ነበር። ያንን ብዙ ዘመን ተሸከመች፣ እስከ እርጅናዋ ድረስ ተሸከመች። የሚያይ እግዚአብሔር ግን አንድ ቀን አያት። አንድ ቀን መጣ ከሰው መካከል፣ እነዚያ በነቀፏት ሰዎች ሁሉ መካከል እግዚአብሔር አምላክ ምሕረት አገነነላት። የእግዚአብሔር ዓይኖች አዩዋት፣ ተመለከቷት። ምን አለች? ጌታ በተመለከተበት ወራት። እግዚአብሔር እናንተን የሚመለከትበት ወራት አለ። ዘመን አለው። ሃሌሉያ! የብዙ ዘመን ቋጠሮ፣ የብዙ ዘመን እንቆቅልሽ፣ የብዙ ዘመን ሐዘን፣ የብዙ ዘመን አንገት መድፋት ጌታ በተመለከተበት ወራት ያ ይሰበርና ይቀየራል። ሃሌሉያ! ስም ይቀየራል፣ ታሪክ ይቀየራል፣ ሕይወት ይቀየራል። ሰዎች ስለኛ የሚያወሩት ነገር ይቀየራል። እግዚአብሔር ምሕረቱን ያገንልናል። እንደተነቀፍን፣ አንገት እንደደፋን፣ እጅ እንደተጠቆመብን አንቀርም። እግዚአብሔር ነቀፋን ያስወግዳል። እግዚአብሔር ምድራችንን ይመለከታል። ምድራችንን ኢትዮጵያን እግዚአብሔር ይመለከታል። ምድራችንን ኤርትራን እግዚአብሔር ይመለከታል። ነቀፋን ጠገብን ለረዥም ዓመታት። ስለ ረሃብ ቢባል የ dictionary vocabulary ትርጉም መተርጎሚያ ሆነ። በዓለም ላይ መዘባበቻ ሆነ። የጦርነት ታሪክ የእኛ ታሪክ ሆነ። የዓለም መንግስታት ሁሉ በድህነታችን ምክንያት ክብራችንን፣ ማንነታችንን መግፋት ጀመሩ። ነገር ግን የዘላለም አምላክ እግዚአብሔር የሚመለከትበት ወራት እና ዘመን ይመጣል። ሃሌሉያ! ነቀፈታችንን እግዚአብሔር ከ worldwide ያስወግደዋል። ስማችን ይቀየራል። ድህነት በብልጽግና፣ ጦርነት በሰላም፣ ጥላቻ በፍቅር፣ መዋረድ በከፍታ ይቀየራል። የዘላለም አምላክ እግዚአብሔር፣ ኤልሳቤጥን ያየ እግዚአብሔር፣ ኤልሮኢ የሆነ እግዚአብሔር ለምድራችን ዘመን ያመጣል። ጌታ በተመለከተበት ወራት አለ። የለቅሶ ብቻ ሳይሆን የዝማሬ፣ የእልልታ፣ የደስታ፣ የረፍትም ዘመን አለ እና እግዚአብሔር ይመለከታል። ኤልሮኢ ነው፣ ያያል። እግዚአብሔር ያያል። ሁለተኛው ኤልሻዳይ የሚለው ስም ነው። ከዚህ ኤል ከሚለው ጋር፣ ኤሎሂም ከሚለው፣ ኤል ከሚለው ስም ጋር ተያይዞ የምናገኘው በዋናነት በጣም ቅድም ማረጋሽም አንብበዋለች፣ ኤልሻዳይ የሚለው ስም ነው። እሱ ያው ዘፍጥረት ምዕራፍ 17 ላይ ቁጥር 1 እስከ 8 ባለው ላይ ነው የምናገኘው። እንደዚህ ይላል። አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ገለጠለትና እኔ ኤልሻዳይ በፊቴ ተመላለስ፣ ፍጹምም ሁን፣ ቃል ኪዳኔን በእኔና በአንተ መካከል አደርጋለሁ፣ እጅግም አበዛሃለሁ አለ። አብርሃምም በግንባሩ ወደቀ፣ ከግንባሩ ወደቀ። እግዚአብሔርም እንዲህ ብሎ ተናገረው፣ እነሆ ቃል ኪዳኔ ከአንተ ጋር ነው፣ ለብዙ አሕዛብ አባት ትሆናለህ። ከዛሬ ጀምሮ እንግዲህ ስምህ አብራም ተብሎ አይጠራም፣ ነገር ግን አብርሃም ይሆናል፣ ለብዙ አሕዛብ አባት አደርግሃለሁ። በምዕራፍ 16 እና በምዕራፍ 17 መካከል ብዙ ዓመታት አልፈዋል። ምዕራፍ 16 ቅድም እንዳልኳችሁ እነ አብርሃም በተለይ ሶራ የእግዚአብሔር የተስፋ ቃል የሚፈጸምበትን የራሷን መንገድ አዘጋጀች። ሶራ እግዚአብሔር የተስፋ ቃሉን አይፈጽምም አይደለም ያለችው፣ ግን እግዚአብሔርን እንርዳው፣ እርዱኝ ይረዳችኋል የሚል ጥቅስ እሷ ናት መሰለኝ ያመጣችው መጀመሪያ። እርዱኝ ይረዳችኋል የሚባል ነገር የለም። እግዚአብሔር ብሎ ማለት እሱ እንደሱ የምንለው እኔና እናንተ እንደዚህ አይነት ጥቅስ የለም። ይሄ አይነት ንግግር የእግዚአብሔር ታላቅነት ማቅለል። የሰው ድርሻ አለ። ለሰው እግዚአብሔር responsibility ይሰጣል። ለሰው የሚሰጠው ድርሻ responsibility እርዱኝ ማለት አይደለም። ኃላፊነታችሁን ተወጡ፣ እናንተም ሰው ናችሁ፣ በእናንተ አቅም መደረግ ያለበትን አድርጉ ነው እንጂ እርዱኝ ይረዳችኋል የሚባል ነገር የለም። እግዚአብሔር ሲናገር የተናገረውን ቃል ለመፈጸም የዘላለም አምላክ እግዚአብሔር ቃታ ማንም ብቻውን ታምራት የሚያደርግ እግዚአብሔር ተብሎ ይጻፋል። ብቻውን ያለማንም እርዳታ። እና ሶራ ምናልባት እግዚአብሔር ከአጋር ሊሆን ይችላል። አያችሁ፣ አንዳንድ ጊዜ የእግዚአብሔር የተስፋ ቃል እኛ በጠበቅነው ጊዜ መምጣት ሳይችል ሲቀር፣ የእኛ ጊዜና የእግዚአብሔር ጊዜ ሲዛቡ ፊታችን ወደ ሌላ እናነሳለን። ሌላ መንገድ እንጀምራለን። ሌላ ፕላን እናወጣለን። ሌላ አቅጣጫ እናወጣለን እና ወደ አጋር እንዲገባ አደረገችው። ከዛ በኋላ እግዚአብሔር ለረጅም ጊዜ ዝም አለ። ምናልባት ብዙ ዓመታት ናቸው። በዚህ በምዕራፍ 16 እና 17 መካከል የእግዚአብሔር መገለጥ ጠፋበት ማለት ጠፋ እና ምንድነው ሁል ቀን የሚገለጥለት ለአብርሃም? የሳራና የአጋር ጭቅጭቅ ብቻ። የእግዚአብሔር ድምፅ ጠፋ። የአጋር ድምፅ፣ የሳራ ድምፅ፣ ቤት ውስጥ ሁከት ሆነ፣ ችግር ሆነ። ይሄ ጊዜ ለአብርሃም ከባድ ጊዜ። ወንድሞቼና እህቶቼ፣ ከእግዚአብሔር ሐሳብ ወጥተን የሥጋ ነገር በምንጀምርበት ጊዜ የእግዚአብሔርን እጅ እናጣለን፣ የእግዚአብሔርን ድምፅ እናጣለን። የእግዚአብሔር ዝምታ ይሆናል። ያ በጣም ከባድ ጊዜ። ነገር ግን እግዚአብሔር የምሕረት አምላክ ስለሆነ፣ እግዚአብሔር ቃል ኪዳኑን የሚጠብቅ አምላክ ስለሆነ፣ የታምር አምላክ ስለሆነ፣ እንደገና እግዚአብሔር በ99 ዓመቱ ላይ ሁሉን የሚችል አምላክ ለአብርሃም ተገለጠለት። እንደዚህ አለ፣ አብርሃም አንተ ወደዛ ወደዚህ ብትልም እኔ ኤልሻዳይ አምላክ ነኝ። ጊዜ አላለፈብኝም፣ ዘመን አላለፈብኝም፣ ሰዓት አላለፈብኝም። ዛሬም እችላለሁ። ዛሬን አበዛዋለሁ። የተናገርኩትን የተስፋ ቃል እፈጽማለሁ። ሁሉን የምችል አምላክ ነኝ እኔ። የሚሳነኝ እርዳታ አያስፈልገኝም። አጋዥ አልፈልግም። ሁሉን ቻይ አምላክ ነኝ። ከአንተ ግን የምጠብቀው ነገር አለኝ። በፊቴ ተመላለስ፣ አትጥፋ፣ አትጥፋ። አንዳንዶቻችሁ ጊዜ ረዘመ፣ እግዚአብሔር ብዙም ከኔ ጋር እንትን አይልም ብላችሁ የራቃችሁ ሰዎች ካላችሁ እግዚአብሔር ይጠራችኋል፣ ይጠራችኋል። የራሳችሁ መንገድ ለመሄድ የራቃችሁ ሰዎች፣ መንገድ የለቀቃችሁ ሰዎች፣ አገልግሎት የተዋችሁ ሰዎች፣ አምልኮ የተዋችሁ ሰዎች፣ እንደውም ከክርስቲያን ይልቅ አሕዛቡ ይሻላል ብላችሁ የሄዳችሁ ሰዎች እግዚአብሔር ይጠራችኋል። በፊቴ ተመላለሱ ይላችኋል። እግዚአብሔር በእናንተ ላይ ያለውን ዓላማ አልለወጠም፣ እቅዱን አልለወጠም፣ የተናገረውን ቃል አልለወጠም። ተመለሱ ይላል። ከዛ ፍጹም ሁን። ፍጹም ሁን ማለት ነው በጣም perfect ሆናል ማለት ስለ ልቡ ነው የሚናገር። ልብህ የጸና ይሁን፣ በተናገርኩት ቃል ላይ ልብህ የቆመ ይሁን። አንድ ነገር እነግራችኋለሁ ወገኖች፣ የመጣው ነገር ይምጣ፣ እግዚአብሔር ለቃሉ የታመነ ስለሆነ የረዘመውን ያህል ይርዘም፣ በእግዚአብሔር ቃል ላይ ልባችሁ የጸና ይሁን ወገኖች፣ ፍጹም ይሁን። ሌላ ነገር ላይ ወደዚያ ወደዚህ አይበልባችሁ እና እኔ ኤልሻዳይ ነኝ፣ ኤልሻዳይ ነኝ፣ በፊቴ ተመላለስ። ምንድን ነው ያደረገው እግዚአብሔር? ቃል ኪዳኑን አስታወሰ። የተናገረውን ቃል ኪዳን። ለቃል ኪዳን ሁለት ነገር ያስፈልጋል። አንደኛ ታማኝ መሆን ያስፈልጋል። ሁለተኛ ያንን ቃል ኪዳን ለመፈጸም የሚያስችል አቅም ያስፈልጋል።
እግዚአብሔር በዚህ ቦታ ላይ ሲታይ እነዚህ ሁለት ነገሮች ነው ያመጣው። አንደኛ ለቃል ኪዳኑ ያለው ታማኝነት ገለጠ። Even though እነ አብርሃም ታማኝ ባይሆኑ፣ እነ ሶራ ታማኝ ባይሆኑ፣ ስፍራ ቢለቁ፣ ወደ አጋር ቢሄዱ፣ እግዚአብሔርን ቢጠራጠሩትም ባያምኑትም፣ ነገር ግን እግዚአብሔር የታመነ ሆኖ ይኖራል። ስለዚህ ያንን በፊት የተናገረውን የተስፋ ቃል እንደገና ይዞት መጣ። ያ ብቻ አይደለም፣ የተስፋ ቃሉ በታማኝነት ኪዳኑ ማስታወስ ብቻ ሳይሆን የተናገረውንም ለመፈጸም የሚችል መሆኑ እኔ ኤልሻዳይ ነኝ ብሎ ነገራቸው። ወንድሞቼና እህቶቼ፣ እኔና እናንተ የምናመልከው እግዚአብሔር የታመነና ሁሉን የሚችል አምላክ። ቃል ኪዳን ውስጥ እነዚህ ነገሮች በጣም አስፈላጊ ናቸው። ታማኝነት ከሌለ ቃል ኪዳን ሊጠበቅ አይችልም። ቃል ኪዳኑን የመፈጸም አቅም ከሌለ ቃል ኪዳን ሊጠበቅ አይችልም። ከእኔና ከእናንተ ጋር ቃል የገባው እግዚአብሔር እነዚህን የቃል ኪዳን እውነቶች ሊያሟላ የሚችል አምላክ ነው። የታመነ ነው። የተስፋ ቃል የሰጠው የታመነ ነው። አደርጋለሁ ያለው የታመነ ነው። እፈጽማለሁ ያለው የታመነ ነው። እመጣለሁ ያለው የታመነ ነው። በዚህ ቃል የተናገረውን ቃል ለመፈጸም እግዚአብሔር ለኪዳኑ የታመነ ሐሳቡን አይቀይርም ማለት ነው። የታመነ ነው ማለት ሐሳቡን አይቀይርም ማለት ነው። ከዛ ኤልሻዳይ የሚያቅተው ነገር የሌለ አምላክ ነው። አንዳንድ ሰዎች ቃል ኪዳን ገብተው ሞከርኩ ሞከርኩ አቃተኝ፣ sorry ይቅርታ ይደረግልኝ፣ ቅጣቱን ካለ እቀጣለሁ ይሏቸዋል። እግዚአብሔር ግን እንደዛ አይልም። እግዚአብሔር ሁሉን ይችላል። ጊዜ አያልፍበት፣ ሰዓት አያልፍበት። እግዚአብሔር የሚያቆመው ነገር የለም፣ የሚሳነው ነገር የለም። ይሄ ኤልሻዳይ የሆነ አምላክ ለአብርሃም ታማኝነቱንና ሁሉን ቻይነቱን ገለጸለት። እንግዲህ ወገኖች፣ ይህ ኤሎሂም የምንለው ታላቅ አምላክ የሚያይ፣ የሚረዳ፣ ባለንበት ሁኔታ ውስጥ መጥቶ ድምፁን የሚያሰማን የሚያግዝ አምላክ ደግሞ ሁሉን የሚችል ኤልሻዳይ አምላክ። ክብር ለእግዚአብሔር። ሁለተኛው ያህዌ የሚለው ስያሜው፣ ያህዌ የሚለው ስያሜ እግዚአብሔር ለመጀመሪያ ጊዜ በሙላት የገለጸው ለሙሴ ዘጸአት ምዕራፍ 3 ላይ ከ13 እስከ 15፣ ዘጸአት ምዕራፍ 3 ከ13 እስከ 15። ይሄ ስም by the way ከሙሴ በፊትም ጥቅም ላይ ውሏል። ነገር ግን በዚህ መንገድ በሙላት እግዚአብሔር ራሱ በእሱ ብርሃንና መረዳት መጠን ለሙሴ በገለጠው መጠን ለማንም ሰው አልተገለጠም። ጥቅም ላይ ከማዋል አንጻር ውሏል። ከሙሴ በፊትም ግን ለሙሴ በተገለጠው መጠን አልተገለጠም። ዘጸአት ምዕራፍ 3 ከ13 እስከ 15 ላይ ባለፈው ጊዜም እንደተመለከትነው ሙሴ እግዚአብሔር አምላክ ወደ ፈርዖን ሲልከው ያነሳው ጥያቄ ነው። ሙሴም እግዚአብሔርን እነሆ እኔ ወደ እስራኤል ልጆች በመጣሁ ጊዜ የአባቶቻችሁ አምላክ ወደ እናንተ ላከኝ ባልሁ ጊዜ ስሙስ ማን ነው ባሉኝ ጊዜ ምን እላቸዋለሁ አለ። እግዚአብሔርም ሙሴ ያለና የሚኖር እኔ ነኝ አለ። እንዲህ ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላለህ ይላል። ያለና የሚኖር እኔ ነኝ አለው። ስምህ ማን ነው ሲለው ያለና የሚኖር እኔ ነኝ። የዕብራይስጡ ቃል ይሄንን ስያሜ ያህዌ ይለዋል። ያህዌ ማለት ያለና የሚኖር እኔ ነኝ ማለት፣ ያህዌ ማለት ያለና የሚኖር እኔ ነኝ ማለት ነው። ይህ ስም በመጽሐፍ ቅዱሳችን ውስጥ ከ6800 ጊዜ በላይ ተጠቅሷል። ከ6800 ጊዜ በላይ ተጠቅሷል። ኤሎሂም ከሚለው ስም በላይ ይሄ ስም በብዛት ጥቅም ላይ ውሏል። ይሄ ስም የጌታ የግል ስም ነው፣ personal name ነው። ለምንድን ነው ይሄንን ያልኩት? ኤሎሂም የሚለው ስያሜ ለጣዖታት ውሎ ታገኛላችሁ። በዛ ዘመን የነበሩ አሕዛቦች የሚያመልኳቸው አማልክት ኤል ኤሎሂም ብለው ይጠሩ ነበር። ያህዌ የሚለው ስም ግን ማንኛውም አሕዛብ ለአማልክቱ ጥቅም ላይ ያላዋለው የእግዚአብሔር personal እና ልዩ የሆነ ስም።
በጣም ቅዱስ ስም ነው ብለው ስለሚያምኑ፣ በጣም ስለሚፈሩ፣ ልንጠራው አይገባም፣ ይሄንን ስም ለመጥራት አንችልም ብለው ስላሰቡ ይሄንን ስም በአፋቸው አይጠሩም ነበር። ንባብ ላይ ያህዌ የሚል ቃል ካገኙ አዶናይ ብለው ይተኩታል። ለምንድን ነው? ይሄ ስም በጣም የተፈራ ስም ነው፣ የከበረ ስም ነው፣ ልንጠራው ባፋችን አንችልም ብለው አይጠሩም። ይሄንን ስም የተቀደሰ ስም ብለው ስለሚያምኑ። እንግዲህ ያህዌና ኤሎሂምን በምታዩበት ጊዜ ኤሎሂም የእግዚአብሔርን ኃይል የሚገልጥ ስም፣ የእግዚአብሔርን ሁሉን ቻይነት የሚገልጥ ስም፣ ኤሎሂም የእግዚአብሔርን ስራ የሚገልጥ ስም፣ ያህዌ ግን የጌታን ማንነት የሚገልጥ ስም፣ የጌታን ባህሪ፣ የጌታን ማንነት የሚገልጥ ስም ነው። ያኛው ስራውን የሚገልጥ፣ ኃይሉን የሚገልጥ፣ ታላቅነቱን የሚገልጥ፣ ስልጣኑን የሚገልጥ ሲሆን ያህዌ ግን ማንነቱ፣ ባህሪ፣ እሱነቱን የሚገልጥ የግል ራሱን የገለጠበት የተለየ ስም ነው። ዘፍጥረት ምዕራፍ 1 ላይ በምትመጡበት ጊዜ ባለፈው እንዳልኳችሁ ፍጥረት ዓለምን በሚፈጥርበት ጊዜ እግዚአብሔር ዘፍጥረት ምዕራፍ 1 ላይ በሙሉ ኤሎሂም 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 እግዚአብሔር እየተባለ ነው የተጠራው። ምዕራፍ 2 ላይ ስትመጡ ቁጥር 4 ጀምሮ በምታነቡበት ጊዜ ስለ ሰው አፈጣጠር ይናገራል። ሰውን ከምድር አፈር እንዴት እንዳበጀው፣ በአፍንጫው የሕይወት እስትንፋስ እንዴት እፍ እንዳለበት ይናገርና እዛ ላይ ምን ይላል? ኤሎሂም ሳይሆን የሚለው ሰው ጋር በሚመጣበት ጊዜ ያህዌ ይላል። እግዚአብሔር አምላክ ብሎ ነው እዛ ጋር የሚናገር። ሌሎቹ ፍጥረታት ሁሉ በሚፈጥርበት ጊዜ ዘፍጥረት ምዕራፍ 1 ላይ አጠቃላይ ፍጥረቱ ስታዩ ኃይሉ ነው የተገለጠው። ሰው ጋር ሲመጣ ግን የራሱ ባህሪና ማንነት በተገለጠበት ስም ነው የተጠራው። ለምንድን ነው ይሄ የሆነው? ምክንያቱም እግዚአብሔር ምንም ነገር ሰማይ ምድርን በውስጧ ያሉትን ሁሉ በራሱ መልክ አልፈጠረም። ሰውን ግን በራሱ መልክና ምሳሌ ስለፈጠረ የሰው አፈጣጠር ዝርዝር ላይ ምዕራፍ 2 ቁጥር 4 ጀምራችሁ በምታነቡበት ጊዜ ያህዌ የሚለውን ስም ሲጠቀም ትመለከታላችሁ። ይሄ ስም ልዩ ስም ነው። ያህዌ የሚለው ስም ሶስት ትልልቅ ነገሮችን ስለ እግዚአብሔር ያሳየናል። ሶስት ትልልቅ ነገሮችን ስለ እግዚአብሔር ያሳየናል። የመጀመሪያው የእግዚአብሔርን መኖርና ዘላለማዊነት፣ የእግዚአብሔርን መኖርና ዘላለማዊነት ያሳየናል። ያለና የሚኖር የሚለው ቃል እሱ ነው ያሳያል። ያለ ያለፈውን ያሳያል። የሚኖር የሚለው ከአሁን ጀምሮ ወደፊት ያለውን ያሳያል። እግዚአብሔር በሁለት ዘላለሞች ውስጥ ያለ አምላክ ለዘላለም ነበረ፣ ለዘላለም ይኖራል። እግዚአብሔርን ስናስብ ከዘላለም ነበር፣ ለዘላለም ይኖራል። ወደ እኛ ስንመጣ ለዘላለም አልነበርንም፣ ነገር ግን ለዘላለም እንኖራለን። ማንኛውም ፍጥረት መነሻ አለው፣ ግን የሰው ልጅ ለዘላለም እንዲኖር እግዚአብሔር ደግሞ አድርጓል። እግዚአብሔር አምላክ በጊዜ ውስጥ የማይወሰን፣ የጊዜ boundary የሌለው፣ ጅማሬ የሌለው፣ ፍጻሜ የሌለው አምላክ። ይህንን ስናስብ ጭንቅላታችን ቡም ይላል አይደል? ምክንያቱም እኛ ሁሉ ነገር ቆጥረን መነሻ አለው፣ ፍጻሜ አለው፣ መጠን አለው። ወደ እግዚአብሔር ስንመጣ ግን ከኛ አእምሮ፣ ከኛ አቆጣጠር፣ ከኛ ግመታ ውጪ የሆነ ታላቅ አምላክ እናመልካለን። እኔ አንዱ ይኸውላችሁ አሁን ሰዎች የሚቸገሩት ነገር ምንድን ነው መሰላችሁ? የሚያመልኩትን አምላክ manage የሚያደርጉት በእነሱ አስተሳሰብ ቁጥጥር ስር ያለ እንዲሆን ይፈልጋል። በእነሱ አስተሳሰብ ቁጥጥር ውስጥ ከሌለ የለም ብለው ያስባሉ። እኔ ደግሞ እኔ የምቆጣጠረው በእኔ ልክ የሆነ ነገር አምላክ ነው ብዬ አልቀበልም። በፍጹም አልቀበልም። ያ ወይ ወዳጄ ጓደኛዬ ይሆናል ወይ እኔና እሱ እንደዚሁ ግንኙነት ያለን እንሆናለን እንጂ በእኔ capacity ውስጥ ያለ ልጨብጠው፣ ልገምተው፣ ልለካው የምችል ነገር አምላክ ነው ብዬ አላምንም። አሁን የ atheist ኦቹ ችግር ምንድን ነው? የታለ እንለካው፣ እንመዝነው። አርፈህ ተቀመጥ። አንተ ማነህና ነው የምትመዝን? እንኳን እሱ ልትመዝን ቀርቶ የፈጠረው ነገር እንኳን ልትመዝን አትችልም። ይሄ የማይለካ፣ የማይመዘን፣ ልክ የሌለው ማለት ነው። የኔና የእናንተ አምላክ፣ በመጽሐፍ ቅዱስ የተገለጠው አምላክ መለኪያ የሌለው ዘላለማዊ አምላክ ነው። ሃሌሉያ! No boundary with God። እና ቀደም እህታችን ስትናገር ነበር። ዘመናትን እና ዓመታትን ይለውጣል እንጂ ዘመናትና ዓመታት አይለውጡትም። በቸርነቱ ዘመናትን ያቀዳጃል፣ ዘመናትንና ዓመታትን ይለውጣል፣ ይቀይራል እንጂ በዘመናትና በዓመታት ውስጥ የሚንከባለል የሚሄድ አምላክ አይደለም። ዕብራውያን ጸሐፊ ምዕራፍ 1 ከ10 እስከ 12 ላይ ስለ ፍጥረትና ስለ እሱ ይናገራል። ዕብራውያን ምዕራፍ 1 ከ10 እስከ 12 እንደዚህ ብሎ ይናገራል። ጌታ ሆይ፣ አንተ ከጥንት ምድርን መሰረትክ፣ ሰማዮችም የእጆችህ ሥራ ናቸው። ይሄ እንግዲህ ኤሎሂም ማለት እነሱ ይጠፋል፣ አንተ ግን ጸንተህ ትኖራለህ። ሁሉ እንደ ልብስ ያረጃል፣ እንደ መጎናጸፊያ ትጠቀልላቸዋል፣ ይለወጣሉ። አንተ ግን አንተ ነህ፣ ዓመቶችህም ከቶ አያልቁም። መቁጠር ማቆም ነው እንጂ ያለው ዕድል ሊቆጠር አይችልም። የፈጠርካቸው ፍጥረታት ግን ያረጃል፣ ይለወጣል፣ ይጠቀለላል። በኃይል የፈጠርካቸው ይሻራል። አንተ ግን አትሻርም፣ አትጠቀለልም፣ አትታደስም። መታደስ አያስፈልግም፣ አትቀየርም፣ አታረጅም፣ ዘመን አያልቅብህም። ዘመኖች ሳያልቁ ከዘላለም እስከ ዘላለም ጸንተህ ትኖራለህ። Brother፣ እኔና አንተ የምናመልከው እግዚአብሔር፣ brother፣ እኔና አንተ የምንሰብከው እግዚአብሔር፣ የምንሰግድለት እግዚአብሔር፣ የምንንበረከክለት እግዚአብሔር፣ የምንኖርለት እግዚአብሔር የዘላለም አምላክ ነው። ሃሌሉያ! ያለና የሚኖር፣ ምን ይመጣበታል ብለን አንሰጋ። ምን ይሆናል ብለን አንሰጋ። በዘመናት ውስጥ ሁሉ ሳይለወጥ የሚኖር፣ ክብሩ ሳይቀንስ፣ ግርማው ሳይቀንስ፣ ስልጣኑ ሳይቀንስ፣ ኃይሉ ሳይቀንስ የሚኖር ታላቅ አምላክ እናመልካለን። እግዚአብሔር በቸርነቱ ወደዚህ ዘላለማዊነት በክርስቶስ በኩል ጠራን። ክብር ለእግዚአብሔር። የሚቀጥሉትን ዘላለሞች እሰይ! የሚቀጥለውን ዘላለም፣ የሚቀጥለውን የማይቆጠር ዘላለም፣ የሚቀጥለውን ዘመን፣ ዘመናት፣ ዓመታት ልክ የሌላቸው ፍጻሜ የሌለውን ዘመን ከእሱ ጋር እንድንኖር በክርስቶስ ቤት እያዘጋጀልን። ጊዜያዊ ነገር፣ የሚያልፍ ነገር ልባችንን የሚወስድብን ተራ ሰዎች አይደለም። የማያልፍ ዘላለማዊ የሆነ አምላክ ስለተገለጠ፣ ልባችንን በማያልፍና ዘላለማዊ በሆነ አምላክ ላይ ስለመሰረትን፣ የሚያልፍና የሚረግፍ፣ የሚለወጥ፣ የነበረ ማይኖር ነገር አያስደነግጠንም፣ አያስፈራንም። እዛ ላይ አንመካም። እኛ የተመካነው የዘላለም አምባ በሆነ በሰራዊት ጌታ በእግዚአብሔር ላይ። ያህዌ ማለት ያለና የሚኖር የዘላለም አምላክ ማለት ነው። ሁለተኛው ያህዌ ማለት ያለ ማንም በራሱ ያለና የሚኖር አምላክ ማለት ነው። ያለ ማንም በራሱ ያለና የሚኖር አምላክ ማለት ነው። ይህንን የሚያሳየን እኔ ነኝ የሚለው ቃል፣ ያለና የሚኖር እኔ ነኝ የሚለው ቃል የሚያሳየው ያለማንም በራሱ የሚኖር አምላክ መሆኑን ያሳያል። የእኛ እግዚአብሔር independent የሆነ፣ በማንም ላይ የማይመካ፣ በማንም ላይ በጣም አረጋግጦ የማይደገፍ፣ ማንም ሊቀንሰው ሊጨምረው ሊያዋርደው ሊቀይረው የማይችል፣ ለመኖርና ለማድረግ ቅድም እንደተናገርኩት የማንንም ድጋፍ የማይጠይቅ፣ በራሱ የሚኖር አስደናቂ አምላክ። ምንም አይነት ፍጥረት በሌላ ላይ depend ያደርጋል። ለምሳሌ እኔ እናንተን እፈልጋለሁ። ቢያንስ ማለት ነው እግዚአብሔር እንዳለ ነው። እኔ እናንተን እፈልጋለሁ፣ አረጋሽን እፈልጋለሁ፣ ሰዎች ያስፈልጉኛል። ብቻዬን ያለማንም ልኖር እችላለሁ አለ።
በኃይል የሌሎች ነገሮች ጥገኛ ነው። ከሁሉ በላይ ደግሞ እኔ እንድኖር ሕይወትን ሰጥቶ፣ ትንፋሽን ሰጥቶ፣ ለመኖር የሚያስፈልገውን ነገር ሁሉ ሰጥቶ እንድኖር የሚያስችለኝ የዘላለም አምላክ እግዚአብሔር። አሁን ሰዎች በጣም የሚታገሉት ነገር በተለይ እነዚህ ምዕራባውያን እንግዲህ ኮሮና ልብ ካለ ጥሩ lesson ሰጥቷል። የሰጠው lesson ምንድን ነው? ሁሉ ነገር በራሱ ሙሉ እንዳልሆነ፣ ጉድለት እንዳለ፣ ብቃት እንደሌለ፣ ሙሉ ሊሆን እንደማይችል፣ የሰው ልጅ የትም ቢደርስ፣ ገንዘብ ቢያከማች፣ እውቀት ቢያከማች፣ ስልጣን ቢያከማች፣ ለሁሉ ነገር ለሁሉ እንቆቅልሽ መፍትሄ አደርጋለሁ ብሎ ጥረት ቢያደርግ ሁሉ ነገር በሰው እጅ እንዳልሆነ ኮሮና ትልቅ lesson ካልረሳነው፣ መርሳት ልማዳችን ስለሆነ ካልረሳነው በስተቀር ለነገስታት፣ ለታላላቆች፣ ለታናናሾች ይሄን ሰጡ። ግን ምንም ሳይጎድል፣ ማንንም ሳይፈልግ፣ በራሱ ያለ ማንም የሚኖር የኔና የእናንተ አምላክ ብቻ ነው። እግዚአብሔር ያለና የሚኖር እኔ ነኝ ያለ የእስራኤል ቅዱስ እግዚአብሔር ሁሉ ነገር ከሱ ዘንድ፣ ማንንም እርዳኝ በማንም እጅ አይገለገልም። ማለት ጉድለቱ በማንም እጅ አይሞላም። ነገር ግን እሱ ለሁሉ ሕይወትን ይሰጣል። እግዚአብሔር ለሁሉ በረከትን ይሰጣል፣ እረፍትን ይሰጣል። የመኖር